በሉ እስኪ። ውእቱ እግዚአብሔር ዘፈጠረኒ፣ የፈጠረ እግዚአብሔር በሉ እስኪ ወዴት ነው ያለው? አሁንም ከፍ አድርጋችሁ እግዚአብሔር በሉ። ወዴት ነው ያለው? ምን ያለን እግዚአብሔር? ምን ያለን እግዚአብሔር? የፈጠረን እግዚአብሔር ወዴት ነው ያለው? እስኪ ጠይቁት። ሁሌም ሁላችሁ ከፍ አድርጋችሁ የፈጠርከኝ እግዚአብሔር በሉ እስኪ ወዴት ነው ያለው? የት ያለ ይመስላችኋል? እግዚአብሔር ልጆች የት ያለ ይመስላችኋል? ኢዮብ ነው ይህን ጥያቄ ጠየቀው። ጻድቁ ኢዮብ የእግዚአብሔር ወዳጅ፣ መስዋዕት በየጊዜው የሚሰዋ፣ አናግርሃለሁ የሚለው ኢዮብ፣ እግዚአብሔር ራሱ የመሰከረለት በምድር ላይ እንደ ኢዮብ አይነት ወዳጅ የለኝም የተባለው ኢዮብ እግዚአብሔር የሚኖርበት እንኳ ጠፍቶት አይቴ ውእቱ እግዚአብሔር ዘፈጠረኒ፣ የፈጠረኝ እግዚአብሔር የት ነው ያለው? እንዲህ መከራዬን ሳይ ስሰቃይ ከበሽታ የምፈወስበት መድኃኒት ሳጣ ሰውነቴ ሲያፈከፍክ ዘመኔ እንደ ሸማኔ መወርወሪያ ሲፈጥን በየቀኑ መስዋዕት የምሰዋለት በቀን 7 በግ የምሰዋለት እግዚአብሔር፣ ጸሎቴን የሚቀበለው እግዚአብሔር፣ መስዋዕቴን የሚቀበለው እግዚአብሔር ዛሬ በመከራዬ ሰዓት፣ ዛሬ በፈተናዬ ሰዓት የት ነው ያለው እግዚአብሔር የፈጠረ እግዚአብሔር ብሎ ሲጠይቅ እንመለከታለን። ይህ ጥያቄ ድንግል ማርያም በአንድ ወቅት ጠይቃለች። ትጸንሲ ብሎ ያበሰራት መልአክ፣ በቤተ መቅደሱ ያገኛት መልአክ፣ በቤተ መቅደሱ ያከበራት መልአክ፣ እግዚአብሔር ካንቺ ጋር ነው ብሎ ያከበራት፣ ደስተኛው ብሎ ያበሰራት መልአክ ከቤተልሔም ወደ ግብፅ ስትሰደድ በመከራዋ ሰዓት ልጇን አቅፋ የሚረዳት ስታጣ፣ ውሃ የሚሰጣት ስታጣ አይቴኑ መልአክ ዘአብሰረኒ አለች። ያ በቤተ መቅደስ ያበሰረኝ መልአክ ዛሬ የታለ አለች። ዛሬ የታለ ውሃ ይዞ የሚመጣው? ዛሬ የታለ? የምጠጣው ውሃ እኮ የለኝም፣ የምበላው ምግብ የለኝም። ያ ያከበረኝ መልአክ፣ ያ ያበሰረኝ መልአክ ዛሬ የታለ የሚያግዘኝ? ዛሬ በስደት የሰዓት የታለ ከጎኔ ብላ ጥያቄ ጠይቃለች። የኢዮብ ጥያቄ በመከራው ሰዓት፣ በጭንቀቱ ሰዓት አልጋው ሌሊቱ አልነጋለት ብሎ ቀኑ አልመሽለት ብሎ በሚጠይቅበት ሰዓት ነው ኢዮብ የጠየቀው እግዚአብሔርን። በኦሪት ዘዳግም ምዕራፍ 6 ቁጥር 67 ላይ እንዲህ የሚል ኃይለ ቃል አለ። ወትከውን ሕይወትከ ስቅልተ፣ እነሆ ሕይወትህ ዘላለም እየተቅበዘበዘች ትኖራለች። ወኢትተአመን በሕይወትከ፣ ባንክ ውስጥ ባለው ገንዘብህ አትተማመንም፣ በድርጅትህ አትተማመንም፣ በገንዘብህ አትተማመንም፣ በሀገርህ አትተማመንም። በሀገር ባይታወር ትሆናለህ፣ ስደተኛ ትሆናለህ። ሀገርህን መሸሸት ትፈልጋለህ። ከሀገር ወጥተህ ወደ ሌላው ቦታ መሰደድ ትፈልጋለህ። በሕይወት መተማመን ሁሉ ያቅትሃል። በገንዘብ መተማመን ያቅትሃል። አለኝ ገንዘብ ቁጭ ብዬ መብላት እችላለሁ አትልም። ምክንያቱም ሰላም ትፈልጋለህና። ድርጅቴ አለ፣ ስለዚህ የሚያስጨንቀኝ ነገር የለም፣ ጠባቂዎች አሉ፣ ማንም አይዘርፍብኝም ብለህ አትተማመንም። ስለዚህ በሕይወትህ በገንዘብህ ባለ ነገር መተማመን ያቅትሃል። የት ነው ያለው ረዳቴ ብለህ ትጠይቃለህ ይላል። ኢዮብ የጥያቄ ምልክት ነው የጠየቀው። ዛሬ በሕይወታችን በዘመናችን ሁላችንም ጥያቄ ይዘን የመጣን ብዙዎች ነን። እዚህ ቦታ ላይ ጥያቄ ይዞ ያልመጣ የለም። ጥያቄ ይዞ መጥቶ ስለቱን አስገብቶ እነሆ የደረሰላቸው ስለታቸውን ያስገባሉ። ያልደረሰላቸው ደግሞ ስለታቸውን እየተሳሉ ጥያቄ እየጠየቁ ከእግዚአብሔር ጋር እየተነጋገሩ ይመለሳሉ። ስለ ሀገራቸው ጥያቄ ያላቸው ብዙዎች ናቸው። ስለ ቤተ ክርስቲያናቸው ጥያቄ ያላቸው ብዙዎች ናቸው። ስለ ካህናቱ ጥያቄ ያላቸው ብዙዎች ናቸው። ስለ አባቶቻቸው ጥያቄ ያላቸው ብዙዎች ናቸው። ጥያቄ የሌለው የለም። ነገር ግን ጥያቄ የሚመልስ ጠፍቷል። እነሆ ጩኸት ብቻ ሆኗል። እንባ ብቻ ሆኗል። ለዚህ ነው ታዲያ ኢዮብ ምን አለ? አይቴኑ ውእቱ እግዚአብሔር ዘፈጠረኒ፣ የፈጠረ እግዚአብሔር የት ነው ያለው አለ። የእግዚአብሔር ልጆች የፈጠረን እግዚአብሔር ዛሬም ከኛ ጋር እንደሆነ ለማየት ነቢዩ ዳዊት የተናገረው መመልከት እንችላለን። ጥያቄው የሚጠየቀው ሰው ብቻ አይደለም የጠየቀው፣ እግዚአብሔርም ራሱ ጥያቄ ይጠይቃል፣ ሰውን ይጠይቀዋል። በኦሪት ዘፍጥረት ምዕራፍ 3 ከቁጥር 9 ላይ እንዲህ የሚል ኃይለ ቃል አለ። ወጸውዖ እግዚአብሔር ለአዳም ወይቤሎ አይቴ አንተ። አዳም እግዚአብሔር አዳምን ጠራው፣ እንዲህም አለው፣ አዳም የት ነው ያለኸው ብሎ ጠየቀው አለ። የእግዚአብሔር ልጆች የት ነው ያላችሁት? ይሰማችኋል? የእግዚአብሔር ልጆች የት ነው ያላችሁት? በምን ሁኔታ ላይ ነው ያላችሁት? በሰላም ላይ ነው ያላችሁት? በደስታ ነው ያላችሁት? በፍቅር ውስጥ ነው ያላችሁት? በሁከት ውስጥ ነው ያላችሁት? በጭንቀት ውስጥ ነው ያላችሁት? በትህትና ውስጥ ነው ያላችሁት? በኃጢአት ውስጥ ነው ያላችሁት? በየትም ቦታ ነው ያላችሁት? የትም ቦታ ላይ ነው ያላችሁት? አዳም ጥያቄውን ሲመልስ እንዲህ ይላል። እግዚአብሔር ጠየቀው፣ የት ነው ያለህ? አሁን ከእግዚአብሔር የሚጠፋ የሚደበቅ ያለ ይመስላችኋል? ከሕሊናና ከእግዚአብሔር የሚደበቅ ነገር የለም። ነገር ግን በመዋዕለ ሥጋዌው እግዚአብሔር የሰው ልጅ ሆኖ ከድንግል ማርያም ተወልዶ ጠይቆ የማወቅን ሥጋን ስለሚለብስ ስለሚዋሃድ የፊተኛው ጥያቄ ለኋለኛው እንዲያገለግለው ሰውነቱን የመሰከረበት ጥያቄ ነው ይህ ጥያቄ። ስለዚህ አዳምን እንዲህ አለው፣ የት ነው ያለህ ብሎ ጠየቀው። አዳምም እንዲህ ብሎ መለሰ፣ ሰማዕኩ ድምፀከ ወፈራህኩ፣ ድምፅህን ሰምቼ ፈርቼ በገነት ወተኀባእኩ ውስተ ዕፀዊሃ ለገነት፣ እነሆ በገነት ባሉት ዛፎች ውስጥ በአንዱ ዛፍ ውስጥ ተደብቄአለሁ አለ። አሁን ከእግዚአብሔር ዓይን የሚደብቅ በካሜራ እይታ ውስጥ ነው። አንዳንድ ቦታዎች ስንገባ ታላላቅ ሆቴሎች ላይ በካሜራ እይታ ውስጥ ነው ያሉት፣ እንቅስቃሴዎትን ያስተካክሉ ይላል። በእግዚአብሔር ካሜራ ውስጥ ነው ያለ ነው። ከእግዚአብሔር የሚደበቅ የለም። ዓለም ከእግዚአብሔር መሀል እጅ ነው ያለችው። እንዴት ከመሀል እጅ ላይ ያለ ሰው ከእግዚአብሔር ሊደበቅ ይችላል? ስለዚህ ወተኀባእኩ ድምፅህን ሰምቻለሁ አለ። የትኛውን ድምፅ? ይሄን ዕፀ በለስ ከበላህ ሞትን ትሞታለህ የሚለው ያ ድምፅ እያቃጨለ ወደ እሱ መጣ። ስለዚህ ያን ድምፅ ነበር ይሰማ የነበረው። ዛሬ የሰደቡን ሰዎች፣ ያስቀየሙን ሰዎች ስናያቸው የሰደቡን ነገር ትዝ ይለናል። አያችሁት? መርሳት እንኳን ብንፈልግ ያን ነገር ትዝ ይለናል። የእግዚአብሔር ልጆች ከአንደበታችሁ ክፉ ቃል አይውጣ። ሰዎች በቃላት ስብራት ላይ ቃልን መርሳት አይችሉም። የአካል ስብራት ይጠገናል፣ የአእምሮ ስብራት ግን አይጠገንም። የእውነቴን ነው የምላችሁ ታላቁ ንጉሥ ቆስጠንጢኖስ የሚባል ንጉሥ ሰለስቱ ምዕትን በሚሰበስብበት ሰዓት 2448 ሊቃውንት ሲሰበሰቡ አርዮስን ለማውገዝ ወደዚያ ቦታ ላይ የገባው ግን ይገርማችኋል። ሲያየው አንደኛው ዓይነ ስንኩል፣ አንደኛው አካለ ስንኩል፣ የአካለ ስንኩል ማር ተሰብስቧል። ሊቃውንት የተባለው እንዳለ አካሉ በሙሉ የተጎዳ ዓይን የሌለው፣ አንዳንዱማ በዘንቢልም ተጭኖ የመጣለ፣ በአህያ ተጭኖ የመጣለ። ንጉሡ አያውቅም፣ ደነገጠ። ምንድን ነው ሲላቸው ይሄ የተከፈለው ስለ መንግሥተ ሰማያት ነው አሉት። ዓይናችንን ያጣነው ስለ መንግሥተ ሰማያት ነው። እጃችንን ያጣነው ስለ መንግሥተ ሰማያት ነው አሉ። እግራችንን ያጣነው ስለ ክርስቶስ ነው፣ ስለ ወንጌል ነው። ይህን የከፈልነው አሉ። ቆስጠንጢኖስ ደነቀውና እንዲህ አለ፣ እንዲህ ተብሎ ነው እንዲህ መንግሥተ ሰማያት የሚገባው አለ። ወዳጄ እነ ቅዱስ ጴጥሮስ ተዘቅዝቀው የገቡባትን ገነት ማኪያቶ እየጠጣህ ብቻ የምትገባባት አይመስለኝም። መከራ አለበት፣ ብዙ ፈተና አለበት፣ ብዙ መስዋዕት አለበት፣ ብዙ መስዋዕት አለበት። ስለዚህ አዳም ምን አለ? ተደበቅኩ፣ ቃልህን ሰምቼ ተደበቅኩ አለ። ውጣ ሲለው ራቁቴን ነኝ አለ አዳም። አያችሁት? ራቁቴን ነኝ ያለሁ አለ። መኑ አይድዐከ ከመ ዕራቀከ አንተ፣ ራቁትህን እንደሆንክ ማን ነገረህ አለው። እስኪ ሁላችሁም ራቁትህን እንደሆንክ በሉ እስኪ። ማን ነገረህ? አያችሁት? ራቁቴን ነኝ አለ። ማንም አልነገረውም። ማንም ማስረጃ አልነገረውም። እሱ ግን ራቁቱን እንደሆነ ተናገረ። ዛሬ እኔና እናንተ ውጫችን ተሸፍኗል። ካባ ለብሰናል፣ ነጠላ ለብሰናል፣ ቀሚስ ለብሰናል። ግን ውስጣችን ባዶ ነው። ውስጣችን ራቁታችን ነው። የፍቅር ካባ የለም፣ የሰላም ነጠላ የለም። ውስጣችን ባዶ ሆኖ፣ ውስጣችን ራቁታችን ሆኖ፣ አዎ የተገላለጡ እህቶቻችን በአስፋልት ላይ ሲሄዱ እናያለን። እነሱ ውጫቸው ነው ተገላለጠ፣ እኛ ግን ውስጣችን ራቁታችን ሆኗል።
ውስጣችን ባዶ ሆኗል። ሰዎች የሚያዩት አካላችን ተሸፍኗል። እግዚአብሔር የሚያየው አካላችን ግን አሁንም ራቁቱን ነው ያለው። ራቁቴን ነው ያለሁ አለ አዳም። አፍሬያለሁ አለ። ኃጢአት ያሳፍራል። የእግዚአብሔር ልጆች፣ ኃጢአት ያሸማቅቃል። ኃጢአት አንገት ያስደፋል። ኃጢአት ቀና ብሎ እንዳንሄድ ያደርጋል። ስለዚህ በዚያ ላይ ተደበቀ። እግዚአብሔር ጥያቄ እየጠየቀ ነው። ዛሬም ክርስቲያኖች የት ነው ያላችሁ እያለ ነው እግዚአብሔር። የት ነው ያለን ብለን እንመልስለት። እግዚአብሔር አዳም ሲልህ አቤት ብለህ የት ነው ያለኸው ሲልህ የት ነው ያለኸው ብለህ ትመልሳለህ። ባንተ መሀል እጅ ላይ ነው ያለሁት። አስተማማኝ ሰላም ባለው ሁኔታ ላይ ነው ያለሁት። አስተማማኝ ፍቅር ባለበት ሁኔታ ላይ ነው ያለሁት። አስተማማኝ ደህንነት ባለበት ሁኔታ ላይ ያለሁት ነው ወይስ በኃጢአት ወድቄያለሁ? በድህነት ወድቄያለሁ? ብቻዬን ነው ያለሁት፣ ረዳት የለኝም፣ ወገን የለኝም፣ ዘመድ የለኝም ብለህ ተጨንቀህ ነው ያለኸው። ያለህበት ቦታ ደህንነት ይሰማሃል። ያለህበት ቦታ ሰላም ይሰማሃል። ያለህበት ቦታ በእግዚአብሔር መተማመን ይሰማሃል ወይስ ተሸማቀህ እንደ አዳም ተደብቀህ ነው ያለው? ስለዚህ አይቴ ሀሎ ከትምህርታችን የጥያቄ ምልክት ነው። እግዚአብሔር የት ነው ያለው አለ አዳም ኢዮብ። እግዚአብሔር ደግሞ አዳምን የት ነው ያለው አለው። አዎ የት ነው ያለው እግዚአብሔር? ይሄ የ3 ቀን ጾማችን፣ ዛሬ ጾማችን ጨርሰናል። ሌላ ትልቅ ጾም እንጀምራለን። ዛሬ ጾም ጨርሰናል። የስንት ቀን ጾም? የስንት ቀን ጾም? እቺ ጾም ግን ደስ አትልም? እናቶች ምን ይሏታል? እስኪ እናቶች በደንብ እስኪ ስሟን ጥሯት። እስኪ ማን ነው የምትሏት? አቤት ነይ ነይ የሚሏት ሰዎች አሉ። ይገርማቸዋል። ነይ ነይ ነነዌ ሳይሆን ነይ ነይ የሚሏት ነነዌ። የ3 ቀን ጥያቄ። ስለዚህ በዚህ ላይ የጥያቄ ምልክት ላይ ወደ ዮናስ ብንመጣ ምን አይነት ጥያቄ አለ? ዮናስ ከእግዚአብሔር ኮብልሎ ወደ ተርሴስ በሚሄድበት ሰዓት በመርከበኞቹ መካከል ጸጉረ ልውጥ የሆነ፣ በሀገራችን በኢትዮጵያ የማናውቀው ሰው ከሆነ ጸጉረ ልውጥ ይባላል። ዮናስ ደግሞ አለባበሱ፣ አነጋገሩ፣ accent ኡ የእነዚያን ሰዎች አይመስልም። አለባበሱም ዕብራዊ ነው። የዕብራውያን አለባበስ ነው የለበሰው። አነጋገሩ፣ ቋንቋውም እንደዛ ነው። ስለዚህ ከየት ነው የመጣው ብሎ ጠየቁት። ስራህ ምንድን ነው ብሎ ጠየቁት። አምስት ጥያቄዎችን ጠይቀውታል በአንድ በተከታታይ። ስንት ጥያቄ? ከኔ ጋር ናችሁ? እየሰማችሁ ነው? ስንት ጥያቄ ጠይቀውታል? አምስት ጥያቄ። አንደኛ ስራህ ምንድን ነው ብለው ጠይቀውታል። አንደኛ ስራህ ምንድን ነው? ሁለተኛ ከየት ነው የመጣኸው? ሶስተኛ አድራሻህ የት ነው? የት ነው የምትሄደው? አራተኛ ወገንህ የማን ወገን ነህ? አምስተኛ ብሔርህ የት ነው ብለው ጠየቁት። ሀገሩን ጠይቀውታል። እንደገና ብሔሩንም ጠይቀውታል። አስቡ፣ አሁን በኢትዮጵያ ውስጥ ኢትዮጵያ ዛሬ ነነዌ ሆናለች። አብዛኛው ዘረኛ ትውልድ ሆኗል። ሰው ሲተዋወቀው የት ነው ሀገርህ ብሎ ይጠይቃል። የት ነው የመጣኸው ይላል። በእነዚህ ጥያቄዎች መካከል ላይ ዮናስ ብሔርን አልጠየቀም። አያችሁት? ሀገሩን መለሰ። ሀገሬ አለ። ስራህ ምንድን ነው ሲሉት ስራዬ እግዚአብሔርን ማምለክ ነው አለ። የእውነት እልል ብላችሁ እግዚአብሔርን አመስግኑት። ስራዬ እግዚአብሔርን ማምለክ ነው። ምንት ተግባርከ? የእውነት ለካ ጾማችን፣ አምልኮታችን፣ ዝማሬያችን ሁሉ ለእኛ ስራ ነው። ስግደት ስራችን ነው። ጸሎት ስራችን ነው። ዝማሬ ስራችን ነው። ወንጌል ስራችን ነው። አገልግሎት አምልኮታችን ነው። የእኛ የስራ መገለጫ። ስለዚህ ሃይማኖት፣ አምልኮት፣ እግዚአብሔር ማምለክ ለእኛ ስራ ነው። የእግዚአብሔር ልጆች፣ አሁን ከዚህ የቆመው በሙሉ ሰራተኛ ነው። ክብር ለአምላካችን ይሁን። ስራ ፈቶ የቆመ ሰው የለም። ስራዬ እግዚአብሔርን ማምለክ ነው አለ። እኔ ከንቲባ ነኝ አላለም። እኔ ጠቅላይ ሚኒስትር ነኝ አላለም። የስብከተ ወንጌል ኃላፊ ነኝ አላለም። እኔ ስራዬ ሰማይና ምድርን የፈጠረውን እግዚአብሔርን የማመልክ ስራዬ እግዚአብሔርን ማምለክ ነው አለ። ምን አይነት እንዴት ደስ ይላል! እግዚአብሔርን ማምለክ፣ ንጉሡን ማምለክ፣ ለሱ መገዛት፣ ለሱ መንበርከክ። ዓለማትን በመሃል እጁ የያዘ ንጉሥ፣ ማንም የማይሾመው ንጉሥ፣ የምርጫ ቅስቀሳ በየአምስት ዓመቱ የማይሾመው ንጉሥ፣ ለምርጫ ተብሎ ሰው የማይገደልበት ምርጫ የሌለው ንጉሥ፣ የማይጭበረበር ምርጫ ያለበት ንጉሡን መርጠን ተቀምጠናል።
እሱም የሰማይና የምድር ገዥ ኢየሱስ ክርስቶስ እግዚአብሔር ነው። ክብር ለአምላካችን ይሆን። ዓለማትን በመሃል እጁ የያዘ ስራዬ እግዚአብሔርን ማምለክ ነው ካለ በኋላ አይ ብሔርከ ላሉት ዝም አለና ወአይ ሕዝብከ እኔ ዕብራዊ ነኝ አለ። ሀገራችሁ የት ነው? እግዚአብሔር ልጆች በሰማይ። ይህ ሁለተኛው ዜግነታችን ነው። የመጀመሪያው ዜግነታችን ኢትዮጵያ ነው ያለው። ኢትዮጵያ እንደማለት ነው የመለሰው። አይ ብሔርከ ብለውታል። ኦሮሚያ ነኝ አላለም፣ አማራ ነኝ አላለም፣ ትግራይ ነኝ አላለም። ኢትዮጵያዊነትን ገለጸና ብሔር የሚለውን ዘለለው። ዛሬ ብሔር የሚለውን እንድንዘለው አምላካችን ይርዳል። አፍረንበት አይደለም የተወለድንበትን ቦታ ስለማይጠቅመን ነው። ሰውነት ብቻ ነው የሚበልጠው። ኢትዮጵያዊነትም ልደት ስለሆነ ነው። ስለዚህ ዕብራዊነቱን ገለጸ፣ ብሔሩን ግን አልገለጸም። የት ነህ መነሻ፣ የት ነው የመጣው ሲሉት ደግሞ ከእግዚአብሔር ኮብልዬ ነው አለ። ይሰማችኋል? ከየት ነው የመጣኸው በሉት እስኪ። እስኪ መልሱለት። ዮናስን ምን አለ? ከምን ኮብልዬ ነው? ከእግዚአብሔር ኮብልዬ። እግዚአብሔርን የሚያመልክ ሰው እንዴት ከእግዚአብሔር ይኮበልላል? እራሱ አይጋጭበትም እንዴ? እግዚአብሔር ነው የማመልከው ያለው ዮናስ ከእግዚአብሔር ኮብልዬ ነው የመጣሁ አለ። አሁን ዮናስን አይደለም መመልከት ያለብን። አንተ ዛሬ ከፍቅር አልኮበለልክም እንዴ? ከአንድነት አልኮበለልክም እንዴ? ከሰላም አልኮበለልክም እንዴ? ከንስሐ አልኮበለልክም እንዴ? ዛሬ ያልኮበለለ ከእግዚአብሔር ማን አለ? ከቤተ መቅደሱ ያልኮበለለ ማን አለ? ከሰላም ያልኮበለለ ማን አለ? ከፍቅር ያልኮበለለ ማን አለ? ከጸሎት ያልኮበለለ ማን አለ? ከጾም ያልኮበለለ ማን አለ? ከምጽዋት ያልኮበለለ ማን አለ? ዮናስን ሳይሆን አንተም ኮብልለሃል፣ እኛም ኮብልለናል። ከእግዚአብሔር ኮብልዬ ነው የመጣሁ አለ። ስለዚህ ስራ ምንድን ነው? ወዴት ነው የምትሄደው ሲሉት ወደ ተርሴስ እንደሚሄድ ሂሳብ ስለከፈለ አድራሻውን አልተናገረም። ስለዚህ እኔና እናንተ ዮናስ ወደ ተርሴስ ለመሄድ ነው ሂሳብ የከፈለው። የት ልንሄድ ነው እኛ ከእግዚአብሔር የምንኮበልለው? ከፍቅር የኮበለልነው? የጥላቻን ትኬት ቆርጠን፣ የመለያየት ትኬት፣ የጥላቻ ትኬት፣ የዘረኝነት ትኬት ቆርጠን የት ለመጓዝ ነው? የሰላም ትኬት ይሻለናል። የፍቅር ትኬት ይሻለናል። የሰላም ትኬት አድራሻው መንግሥተ ሰማያት ነው። የፍቅር ትኬት አድራሻው ወደ ኢየሱስ ክርስቶስ ነው የሚያደርሰው። ስለዚህ የት ነው የምትሄደው? ከየት ነው የመጣኸው? እኛ የመጣነው ከክርስቶስ ነው። የምንሄደው ወደ ክርስቶስ ነው። የመጣነው ከሰማይ ነው። የምንሄደው ወደ ሰማይ ነው። አድራሻም መነሻም ያለን ሰዎች ነን። ስለዚህ አድራሻችንን መሳት የለብንም። በዮናስ መካከል ግን ያልተገባ ሰው ወደ መርከቧ ገባ። ገንዘብ ከፍሎ ገባ። ያ ያልተገባ ሰው፣ ያለ አግባብ ከእግዚአብሔር የኮበለለ ሰው ስለገባ መርከቧ ታመሰች በነፋስ። አዎ ቤተ ክርስቲያን ዛሬ እየታመሰች ነው። አያችሁት? ያልተገባ ሰው እንደ ዮናስ ወደ መርከቧ ወደ ቅድስት ቤተ ክርስቲያን የገባለ። ዮናስን አውጥተን ከጣልነው ቤተ ክርስቲያን ሰላም ትሆናለች። ጓዛችንን አውጥተን እንጣለው። የጥላቻን ጓዝ እያወጡ ጣሉት፣ አልቀነሰም። የጥላቻን ጓዝ፣ የመለያየትን ጓዝ ዛሬም እናስወጣው። ከቤታችን ገብቷል። የዘረኝነት ጓዝ ቤታችን ውስጥ አለ። የጥላቻ ጓዝ ቤታችን ውስጥ አለ። ቤተ ክርስቲያናችን ውስጥ ገብቷል ዘረኝነቱ። አስወጥተው ጣሉት። ዮናስ ግን እንዲህ ነበር ያለው። መጀመሪያ ላይ ማዕበል ሞገድ መነሳቱ ብቻ ሳይሆን ተኛ። ደግሞ ይገርማቸዋል። ከሹፌሩ ጥግ ላይ ቀድሞ ገብቶ ተኛ። ጋቢና የሚወዱ ሰዎች አሉ፣ ቶሎ የሚደርሱ ይመስሉ። ዮናስም ከጋቢና ከሹፌሩ ጥግ ላይ ሄደና ያንቀላፋል። ከዚያ በኋላ ማዕበል ሞገድ እየተነሳ እሱ ምንም ያውቀው ነገር የለም፣ ተኝቷል። ቀሰቀሱት። ሃይማኖት የላቸውም እነሱ። እባክህን አምላክህን ጥራ አሉት። የአምላክህን ስም ጥራት። አንዳንዴ እኮ አስባችሁታል። እግዚአብሔር የተመሰገነ። ሙስሊሞችም እኮ ሲያማቸው መኛ መጥተው ጸበል ይጠመቃሉ። አይታችኋል። ደብረ አሚን ተክለ ሃይማኖት ይጠመቃሉ። ብዙዎች ይጠመቃሉ። የተክለ ሃይማኖት ይዘክራሉ። በዚህ ደግሞ ወደ ሰሜኑ አካባቢ ደግሞ ጎንደር በዓታ የምትባል ቤተክርስቲያን ላይ ሙስሊሞች የበዓታ ታህሳስ በዓታ ዝክር ይዘክራሉ። ቆሎ ይዘክራሉ። ያን ቀን የቆሎ ተማሪ የዚያ ቤት አይቀርም። ዝክር በደንብ አድርገው ይዘክራሉ። የቆሎ ተማሪ ቡቡኝ የሚባል ጠላ አለ። አልኮል የለውም። ያን ሁሉ ያዘጋጃሉ። ለምን? ስለተጠመቁና ስለዳኑ ማለት ነው። የስጋ ድህነትን ስላገኙ።
የስጋ ድህነትን ስላገኙ እኔና እናንተ የስጋም የነፍስም ድህነት በእጃችን ላይ ነው ያለው። ካህናቶቻችን ሐኪሞቻችን ናቸው። የስጋም ሐኪም ናቸው፣ የነፍስም ሐኪም ናቸው። ጸበሉ የስጋ ሐኪም ነው። ካህናቱ የሚሰጡን ስጋና ደሙ የነፍሳችን ሐኪም የነፍሳችን መድኃኒት ነው። ግን እኛ በአግባቡ እየተጠቀምን አይደለም። ስለዚህ ዮናስ ምን አለ? ጥፋቱን አመነ። ጸሎት እንኳን አልጸለየም። አያችሁ ምን አለ? አይ ጥፋቱ የኔ ነው፣ መጸለይም አያስፈልግም፣ አውጥታችሁ ጣሉኝ አለ። ምን አድርጋችሁ ጣሉኝ? እስኪ አሁን የሚረብሸን መሪ ካለ አለቃ ካለ አውጥታችሁ ጣሉ የሚል አለ እንዴ? ኧረ እናንተ እንዲህ ጣሉ እንኳን ብሎ ለመጣል የተዘጋጀ ብዙ ነው። የሚጣልም ሞልቷል። አሁን በዚህ ሰዓት አስባችሁታል? አውጥታችሁ እኔን ጣሉኝ አለ። ኧረ በፍጹም በሰው ሕይወት ላይ እኛ ሰብአዊነት ይሰማናል። ምንም እንኳን ሃይማኖት ባይኖረንም በሰው ላይ አንጨክንም አሉና እምቢ አሉ። እዚያ በኋላ ግን ዕጣ ይውጣ ተባባሉ። ዕጣ ሲወጣ በማን ላይ ወጣ? በዮናስ ላይ ወጣ። እዛ ዮናስን አውጥቶ ሲጥሉት የታዘዘ አሳ ነባሪ ቀለመው። አያችሁት? አሳ ነባሪ ለባህሪው እየበላ የሚኖረው ትናንሽ አሳዎችን ነው የሚበላ። ትልቁ አሳ ትናንሽ አሳዎችን ይበላል። አያችሁት? እስኪ በሉ እስኪ ትልቁ አሳ በሉ እስኪ ትናንሽ አሳዎችን ይበላቸዋል። ዕንባቆም 1:14 ላይ ኃይለ ቃሉን ታገኙታላችሁ። ዛሬም ትላልቆቹ አሶች እየበሉ ነው እኛን ትናንሾቹን አሶች። እስከ መቼ ይበሉናል? እስከ መቼ ይውጡናል? አረ ትላልቆቹን አሶች አፋቸውን ያዝልን እግዚአብሔር። ከባድ ሆኖብናል ዘመናችን። ትላልቆቹ አሶች ትናንሾቹን አሶች እስከሚበሏቸው እስከ መቼ ነው ዝም የምትል? ዘአልቦ መኮንን አለቃ የሌለው አለ። አሳ ነባሪው አለቃ የለውም፣ መሪ የለውም፣ እሱ ነው መሪው። ስለዚህ ዳኛ የለው። ያገኘውን አሳ ይውጣል። እዚያ የለመደውን አሳ ትንሽ አሳ መስሎት ዮናስን ዋጠው። ግን በእናት ማህፀን ውስጥ የሚጠብቀው እግዚአብሔር ዮናስን በአሳው ውስጥ ጠበቀው ለ3 ቀን። ኢየሱስ ክርስቶስ በመቃብር 3 ቀን እንደሚቆይ የክርስቶስ ምሳሌ ሆነ። በሶስተኛው ቀን ነነዌ ላይ ወጣ። ነነዌ ላይ ሲደርስ አሳው ተፋው። ወዶ ሳይሆን ተገዶ ዮናስ ሰበከ። ተገዶ አስባችሁታል? እኔ ስነሳ ቅድም ምን ነበር ያልኳችሁ? የእግዚአብሔር ቤተሰቦች አልኳችሁ አይደል? እንደምን አደራችሁ ብያችኋለሁ። ዮናስ እንደዚህ አላለ፣ ተናዷል። የስብከት ዘዴ የሚባል ነገር የነነዌ ሰዎች በ3 ቀን አገራችሁ ትገለበጣለች አለ። በስንት ቀን? በ3 ቀን። ሰላምታ የለም። የእግዚአብሔር ቤተሰቦች አላለም። መግቢያ የለውም፣ ርዕስ የለውም፣ title የለውም፣ ወይም መደምደሚያ ትቃጠላለች። በቃ መደምደሚያው ሀተታው እሱ ነው። እዚያ በኋላ ግን የሀገሪቱ ሰዎች እንስሳት ሳይቀሩ አህዮች ሳይቀሩ ጾሙ። በ3 ቀን ውስጥ ጥያቄያቸው ተመለሰ። ክብር ለአምላካችን ይሁን። በ3 ቀን ውስጥ እኔና እናንተ 30 ዓመት 40 ዓመት ጾምን ነነዌን የመጣ ለውጥ የለም። ያየነው ለውጥ የለም። ሀገሪቱ አሁንም ረሃብ ላይ ናት። ሀገሪቱ አሁንም ጦርነት ላይ ናት። ሀገሪቱ አሁንም ችግር ላይ ናት። ትንቢተ ኤርምያስ ምዕራፍ 15 ቁጥር 2 ላይ እንዲህ ይላል፣ እስራኤላውያን ወደ ፋርስ ባቢሎን ሲማረኩ የት ነው የምትወስደን ብለው ኤርምያስን ጠየቁት። ከመዝ ይቤ እግዚአብሔር ከመዝ በሎሙ አይቴኑ ነሐውር ለእመ ይቤሉከ፣ የት ነው የምትወስደን ብለው ከጠየቁ አለ፣ ግማሹን ወደ ጦርነት ወስደዋለሁ፣ ግማሹን ደግሞ ከሞት ወደ ሞት ወስደዋለሁ፣ ግማሹን ከረሃብ ወደ ረሃብ ወስደዋለሁ፣ ሌላውን ወደ ምርኮ ወስደዋለሁ። ከረሃብ ወደ ረሃብ፣ ከጦርነት ወደ ጦርነት፣ ከሞት ወደ ሞት፣ ከምርኮ ወደ ምርኮ እወስደዋለሁ። እንዲህ ብለህ መልስላቸዋል። ለምን ሲለው ይህ ህዝብ እኔን እየተገዛ አይደለም አለ። የት ነው የምትወስደን ብለው ጠየቁት። አሁን የት ነው እየተጓዝን ያለ ነው ዛሬ የእግዚአብሔር ልጆች? ማን ነው እየመራን ያለ? ማን ነው ካፒቴያችን? ወደ የት ነው እየተጓዝን ያለ? ወደ ሞት ነው ወደ ህይወት ነው እየተጓዝን ያለ? መሪዎቻችን ወደ የት ነው እየመሩን ያሉት? ኤርምያስ ግን እንደዚህ ብለህ መልሳለህ፣ ወደ ሞት ነው የምወስዳችሁ፣ ወደ ጦርነት ነው የምወስዳችሁ፣ ወደ ረሃብ ነው የምወስዳችሁ፣ ወደ ምርኮ ነው የምወስዳችሁ። ለምን? ለእግዚአብሔር መገዛት አቁማችኋልና።
ይሄ ጸሎታችን የነነዌ አህዮች ጾመው፣ የነነዌ ከብቶች ጾመው ነነዌን ነፃ ከሀገር አደጋ ነፃ ያወጡ፣ እኛ ጾመን ግን የኢትዮጵያን ችግር ነፃ ማውጣት አልቻልንም። የብሔር ጾም ነው፣ ሀገራዊ ብሔራዊ ጾም ነው። ይሄ ጾም ካቶሊኮችንም ሙስሊሞችንም ይመለከታል። በኢትዮጵያ ላይ የመጣ ችግር ኢትዮጵያውያን ሁሉ ሊጾሙት ይገባል። ሁላችንም ልንጾም የሀገር ጉዳይ ስለሆነ፣ የብሔር ጾም ስለሆነ፣ የመንግስተ ሰማያት አይደለም። የመንግስተ ሰማያት ጥያቄ ቢሆን አህዮቹ መንግስተ ሰማያት ይገባሉ እንዴ? ከብቶቹ መንግስተ ሰማያት ይገባሉ እንዴ? እሳቱ ግን ይደርስባቸው ነበር። ስለዚህ የነነዌ እሳት ሔዋን በገነት ያለውን ቅጠል ቀንጥሳ እንደተመለሰች የነነዌ እሳትም የነነዌን ዛፍ ብቻ ቀንጥሶ ተመለሰ። ክብር ለአምላካችን ይሁን። የዮናስ አገልግሎት፣ ዮናስ ላይ ጭካኔ እንመለከታለን። የኤልያስ ደቀ መዝሙር ነው ዮናስ። ነቢዩ ኤልያስም መምህሩ ነው። መምህራን ተማሪዎች ላይ ተጽዕኖ ያሳድራሉ። ወላጆች ከልጆቻቸው ላይ ተጽዕኖ ያሳድራሉ። መምህሩ ክፉ ከሆነ ተማሪው ክፉ ይሆናል። ወላጆች ክፉ ከሆኑ ልጆች ክፉ ይሆናሉ። ኤልያስ 3 ዓመት በሙሉ ሰማይን ለጉሞ የአካባቢውን ሕዝብ በረሃብ ይቀጣው ነበር፣ በውሃ ጥም ይቀጣው ነበር። አንድ ቀንም ሐዘን አልተሰማው ነበር። ከዚያ የተማረው ዮናስም ምን አለ? የነነዌ ሰዎች በእሳት ሊቃጠሉ የራሳቸው ጉዳይ ነው ያለ። እንዲህ አይደለም፣ ዮናስ የዋህ ነው ብለናል። ነገር ግን እንደ ኤልያስ አይነት፣ እንደ ዮናስ አይነት ሳይሆን እንደ ሙሴ አይነት ደግሞ አባት አለ። በደብረ ሲና ላይ ሄዶ ጾም እየጾመ 40 ቀን በሙሉ እየጾመ ባለበት መካከል ላይ ሙሴ ጾም እየጾመ እስራኤላውያን ከታች ከሜዳው ላይ ቁጭ ብለው ጣዖት ያመልካሉ። እግዚአብሔር ግን ተበሳጨ። ማን ተበሳጨ? ማን ተበሳጨ? እግዚአብሔር። ሙሴን እንዲህ አለው፣ ይሄ ሕዝብህን አጠፋዋለሁ አለ እግዚአብሔር። እናቶች፣ ልጃችሁ ሲያበሳጫችሁ ለባላችሁ ምንድን ነው የምትሉት? አቤት ልጅህ ትላላችሁ አትሉ? ባልስ ያ ልጅሽ ትላለህ አትልም? ያ ልጅሽ እኮ አናደደኝ ይላል አባት ሲናደድ ልጁን። ልጁ እኮ ነው፣ እናትም ልጇ ነው። ነገር ግን ስትናደድ ልጅህ እኮ አናደድ። እግዚአብሔር ተበሳጨና ሕዝቦችህ አናደዱኝ አለው። አያችሁ፣ አበሳጭተውኛል አለ። ሙሴ ያልፈቀደው ያን ሕዝብ፣ ስለዚህ ይህን ሕዝብ ላጠፋው ነው አለ። ሙሴ ግን እንዲህ አለ፣ እምጥስዮሙ ለእሉ ሕዝብከ ቀስቴኒ ሊተ ዘጸሐፍከኒ በመጽሐፈ ሕይወትከ። ይህን ሕዝብ ከምታጠፋ እኔን መጀመሪያ ማጥፋት አለብህ አለ። ለዚህ ሕዝብማ መስዋዕት እከፍላለሁ አለ። ይህ ሕዝብ የዋህ ሕዝብ ነው አለ። መልካም ሕዝብ ነው አለ። ስለዚህ እኔን አጥፋ፣ እኔን በሕይወት መጽሐፍ ላይ የጻፍከኝ ደምስስና ከዚያ በኋላ ይህን ሕዝብ ታጠፋለህ አለው። የእግዚአብሔርን ሐሳብ እንዲህ አይነት አባት ነው የምንፈልገው አሁን። አትንካብኝ የሚል አባት፣ ሕዝቤን አትጉዳብኝ የሚል አባት፣ እኔን መጀመሪያ የሚል አባት፣ እንደ ሙሴ መስዋዕት እየተደራደረ ያለው ከአንድ ጠቅላይ ሚኒስትር አይደለም፣ ከአንድ ከንቲባ ጋር አይደለም፣ ዓለምን ከሚገዛው ጋር፣ ከንጉሱ ከእግዚአብሔር ጋር ነው። እኔን አጥፋ አይቻልም አለው። እግዚአብሔር ግን እንዲህ አለ፣ አንተን ከሕይወት መጽሐፍ ከመደምሰስ እስራኤልን ማዳን ይቀለኛል አለ። ክብር ለአምላካችን ይሁን። እንዲህ አይነት አባት፣ እንዲህ አይነት መሪ፣ እንዲህ አይነት አገልጋይ የምንታመንለት የምንበረከክለት ያስፈልገናል። መስዋዕት የሚሆንልን፣ የሚያማልደን፣ የሚያስታርቀን። ጸሎቱ ለጻድቅ ትክል ወታሰልጥ። የጻድቅ ሰው ጸሎት መጽሐፈ ኢዮብ፣ መጽሐፈ ያዕቆብ ላይ፣ የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ የጻድቅ ሰው ጸሎት ግዳጅ ታስፈጽማለች ይላል። እንዲህ መለማመጥ ብቻ አይደለም፣ ይሄን አድርግ ትላለች የጻድቅ ሰው ጸሎት። አያችሁት? እግዚአብሔርን ጭምር እንዲህ ማድረግ አለብን። ሰማይን ለጉምልኝ ሲለው ማስለጎም ይችላል። አያችሁት? ፀሐይን አቁም ሲለው ማስቆም ይችላል። የጻድቅ ሰው ጸሎት ስለሆነ ማለት ነው። ያዛል። እንደ አንድ ጀነራል፣ እንደ አንድ ባለስልጣን፣ እንደ አንድ ከንቲባ ጸሎቱ ያዛል። ጸሎታችሁ ይዘዝላችሁ። የሚለማመጥ ጸሎት ሳይሆን የሚያዝ ጸሎት እግዚአብሔር ይስጣችሁ። ጌታ ሆይ ይህን የወደቀውን ብላቴናማ አድነው ብላችሁ የሚድንላችሁ፣ ጸሎታችሁን የሚሰማ፣ ጌታ ሆይ ልጆችን ከዚህ ቦታ አድርስልኝ ብላችሁ ጠይቃችሁት ይደርሳሉ ብሎ የሚሰማ ጸሎት፣ የሚያዝ ጸሎት እግዚአብሔር ይስጣችሁ። የሚለምን ብቻ ሳይሆን የሚወስን ጸሎት። ምን አይነት መታደል ነው! ውሳኔ ያለው ጸሎት፣ አዛዥ የሆነ ጸሎት። ስለዚህ አይቴኑ ውእቱ እግዚአብሔር ዘፈጠረኒ፣ የፈጠረ እግዚአብሔር የት ነው ያለ ብሎ ኢዮብ ሲጠይቅ፣ ነቢዩ ዳዊት ደግሞ እንዲህ ይላል። በመዝሙር 138 ከቁጥር 7 ላይ እንዲህ ይላል፣ አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። ጌታ ሆይ፣ ከመንፈስህ ከፊትህ የት እሄዳለሁ? ከአንተስ የት እሸሻለሁ? አንተ ወደ ጥልቁ፣ ወደ ፈለከ ፈለካቱ፣ ወደ ሰማይ ብሄድ አንተ ነህ። ወደ ሰሜንም ብሄድ አንተ ነህ። ወደ ደቡብም ብሄድ አንተ ነህ። ወደ ምዕራብም ብሄድ አንተ ነህ። ወደ ምስራቅም ብሄድ አንተ ነህ። ወደ እመቀመቃቱ ብወርድም አንተ መሰረቱ አንተ ነህ። ወደ ሰማይም ብወጣ ጣራው አንተ ነህ። አንተ የሌለህበት የት ቦታ አለ? ከአንተ የት እሸሻለሁ? ስለዚህ እንደዚህ ካለ በኋላ እንዲህ ደግሞ ይላል፣ ሲሳየ ኮነኒ መዓልተ ወሌሊተ፣ እነሆ እንባዬ አለ፣ እንባዬ ቀንና ሌሊት ምግብ ሆነ ይላል። የምመገበው ምግብ እንባዬ ነው። አላያችሁ? የምጠጣው መጠጥ እንባዬ ነው። አሕዛብ ሁሉ እየተሳለቁብኝ ነው። አይቴ ውእቱ አምላክከ፣ አምላክህ እግዚአብሔር የት ነው ያለ እያሉ እየጠየቁኝ ነው። የእግዚአብሔር ልጆች፣ ከመ ኢይበሉነ አሕዛብ አይቴ ውእቱ አምላኮሙ፣ አሕዛብ አምላካቸው የት አለ? ይጾማሉ፣ ይንበረከካሉ፣ አይሰማቸውም። ይራባሉ፣ ነገር ግን ይሞታሉ፣ ይገደላሉ እያሉ እየተሳለቁብን ነው። የት ነው ያለኸው እያለ ዳዊት ይጠይቀዋል። ኧረ ተገለጥልን እያለ ይጠይቃል። እግዚኦ ሰማዕነ በእዘኒነ ግብረ ዘገበርከ፣ በአባቶቻችን ዘመን የሠራኸውን ታሪክ እናውቃለን። የኤርትራን ባሕር ከፍለህ አሻግረሃቸዋል። እሱን ሰምተናል። ዜናውን ሰምተናል። ፀሐይን እንደለጎምክ ሰምተናል። ፀሐይን እንዳቆምክ ሰምተናል። ሰማይን እንደለጎምክ ሰምተናል። አሁን ግን ከእኛ ጋር አይደለህም። ከእኛ ጋር ጦር ላይ አይደለህም። ወኢትወፅእ አምላክነ ምስለ ኃይልነ፣ እነሆ ከእኛ ጋር እየወጣህ እየተሰለፍክ አይደለም። ወመጦከ ሕዝበከ ዘእንበለ ሤጥ፣ ሕዝብህን ያለ ዋጋ ሽጠኸዋል፣ ያለ ዋጋ አሳልፈህ ሰጥተኸዋል፣ ዝም ብለሃል እያለ ይጠይቃል ነቢዩ ዳዊት። ለምን እግዚአብሔር ዝም አለ? ሕዝባችን እኮ 1 ኪሎ ሽንኩርት መግዛት እኮ አልቻለም። አንገቱን እኮ ደፍቶ እየሄደ፣ የሚያለቅሰው እኮ ብዙ ነው። የሚያነባው እኮ ብዙ ነው። ጦር ሜዳ ላይ የሚተኛው፣ በረሃ ላይ የሚተኛው እኮ ብዙ ነው። በድርቅ ምክንያት ሰውነታቸው 77 የሚባለው ዘመን የሰማነው ዘመን እኮ አሁን እያየነው እኮ ነው። ሜሪት ላይ የተቀመጠው ኢትዮጵያ የረሃብ ሀገር ናት ብለው ያስቀመጡ ያንን እኮ ደግመን እያየነው። የታለ ጸሎታችን? የታለ ልመናችን? የታለ ስግደታችን? ምንድን ነው የጎደለን? ጩኸታችን እንዳይሰማ፣ እንባችን እንዳይታበስ ያደረገ ምንድን ነው? አይቴ ውእቱ እግዚአብሔር ዘፈጠረኒ፣ የፈጠረን እግዚአብሔር የት ነው ያለ? ለምን አይሰማንም? ምንድን ነው ያጎደልነው? የጎደለው ብዙ ነው። ያጠፋነው ብዙ ነው። ግን እግዚአብሔር ይዘገያል እንጂ የሚቀድመው የለም። ይመጣል እግዚአብሔር። ራእየ ዮሐንስ ምዕራፍ 7 ከቁጥር ምዕራፍ 21 ቁጥር 7 ላይ ወይቤለኒ አሐዱ መልአክ እምሊቃነ መላእክት፣ ከሊቃነ መላእክት አንዱ የሆነው መልአክ እንዲህ አለኝ፣ አይቴ መጽኡ እለ ይለብሱ አልባሰ ብሩሃ፣ እነዚህ ነጫጭ ልብስ የለበሱት ምዕመናን የት ነው የመጡ ብዬ ጠየቅኩት። መልአኩ ግን እንዲህ ብሎ መለሰልኝ፣ ከብዙ መከራ፣ ከሞት፣ ስለ ክርስቶስ ብለው ተገለው ከሞት ከመከራ አምልጠው የመጡ ናቸው አለ። ነጭ ልብስም በሰማይ ይታደላቸዋል አለ። ክብር ለአምላካችን ይሁን። እግዚአብሔርን አመስግኑት። ይሄን ነጫጭ ልብስ የለበሱት ከመከራ አምልጠው የመጡ ነው። ከዓለም መከራ፣ ከዓለም ሕሳቤ፣ ከዓለም ከንቱ ጣጣ አምልጠው የመጡ ናቸው እነዚህ አለ። ከመከራ ያመለጡ ናቸው አለ። ከመከራው አምልጠን ወደ ቤቱ እንድንገባ እግዚአብሔር አምላካችን ይርዳን። አይቴ ውእቱ እግዚአብሔር ዘፈጠረኒ። በጎኔ በኩል ቢጫ ምልክት እያየሁ ነው። ሰዓት የሚል ነው። ገብቶኛል። ወስብሐት ለእግዚአብሔር።